ወርሃ ታኅሳስ ጾመ ነቢያት የተጾመበት ወቅት ነው። ታኅሳስ 1 የታላቁ ነቢይ ኤልያስ በዓለ ልደት ነው። ታኅሳስ 3 የአማናዊቷ መቅደስ እመቤታችን ወደ ቤተ መቅደስ የገባችበት ዕለት ነው።
ታኅሳስ 12 አባ ሳሙኤል ዘዋልድባ እረፍቱ የሚታሰብበት ዕለት ነው። ታኅሳስ 16 የጌዲዮን መስፍን እረፍቱ መታሰቢያ ነው። ታኅሳስ 19 ደግሞ በዓሉ ለቅዱስ ገብርኤል መልአክ ብስራታዊ አረጋዊ መልአክ ዘያድኅኖሙ ለአናንያ ወአዛርያ ወሚሳኤል እምእቶነ እሳት በማለት የሚታሰብበት ዕለት ነው።
ከዚህም በተጨማሪ በዚህ ወር የምናከብራቸው በዓላት አሉ። እነርሱን ደግሞ ከአንድ መርሃ ግብር ቆይታ በኋላ ብናሳያቸውስ?
በጣም ጥሩ፣ እንችላለን። ወደ ዛሬው ተሰጥኦ ዝግጅታችን እናቅናና የማንን ስራ እንደሚያስቃኘን ተከታትለን እንመለሳለን።
ስሜ አላዛር ዘላለም ይባላል። የመጣሁት ከአቡነ ቆርቆሮስ እግዚአብሔር አብ ቅርንጫፍ ከ8ኛ A ክፍል ነው። አሁን የሰሩት የፈጠራ ስራ vacuum cleaner። በፊት ሀሳቡም አልነበረኝም። ከትንሽ ጊዜያት በኋላ በቴሌቪዥን ልጆችም ሲሰሩ ምናምን ስመለከት የኔ መክሊት ይሄ ሆነ ብዬ ወደ ፈጠራ ስራ አቧራ ምናምን ያጸዳልናል። አቧሮችን፣ ምንጣፍ ምናምን ያጸዳልናል። ቆሻሻ ማስወገጃ መንገድ ነው። መጋረጃ ሊሆን ይችላል፣ ምንጣፍ ሊሆን ይችላል። ይህ ነገር ለገበያ ቢቀርብ አዛውንቶች አሉ፣ እናት አባቶች ቤት ውስጥ ማንም የሌለ እነሱን ሊረዳልን ይችላል ብዬ አስባለሁ። ቤታቸውን ዝቅ ብለው ማጽዳት ላይችሉ ስለሚችል ይህንን ነገር በመጠቀም በቀላሉ ቤታቸውን ማጽዳት ይችላሉ። ይህንን ስራ የሰሩት ከሀይላንድ፣ ከጎማ፣ ከባትሪ ድንጋይ፣ ዲናሞ፣ የኤሌክትሪክ ገመድ፣ ሽቦና ፋሻ ነው የተጠቀምኩት። በዚህ በምሰራው የፈጠራ ስራ መድረስ የሚፈልገው ከተለያዩ ተቋማት እንደ አንድ የአቡነ ጎርጎርዮስ ተማሪ ከተለያዩ ተቋማትና ከተለያዩ ፈጠራ ስራ ከሚሰሩ ተማሪዎች ጋር አብሮ በመስራት ቤተ ክርስቲያናችንንና ሀገራችንን ማሳደግ እፈልጋለሁ። ቤተሰቦቼ እንዲሁም አስተማሪዎቼ በትምህርት ቤትም ሆነ በቤት ውስጥ የሚያስፈልጉኝን ቁሳቁሶች በመግዛት እንዲሁም በሀሳብ ደረጃ ያግዙኛል።
On ስናደርገው ፊጭ ፊጩን በመሳብ ያግዘናል። አሁን ለምሳሌ ይሄ ሶፋ ስር ቢሆን የሶፋ ስር ያሉትን ቆሻሾች እንዳለ በስነ ስርዓት ስቦ ያሳየናል። ሁለተኛ ጥቅሙ ደግሞ
የተለያዩ የፈጠራ ስራ የሚያበረታቱ ድርጅቶች አሉ። እነዚህ የፈጠራ ስራ ሲያበረታቱ እኔንም ቢያግዙኝ ብዬ አስባለሁ። በመጀመሪያ ማመስገን የሚፈልገው የአምላኮች አምላክ የሆነን እግዚአብሔርን ነው ማመስገን የምፈልገው። በሁለተኛ ደረጃ ደግሞ ቤተሰቦቼን እንዲሁም አስተማሪዎቼን ማመስገን እፈልጋለሁ። ይህ ለማሳያ እንዲሆን ብዬ ያመጣሁት ነው። እንደምንመለከተው ሽቦ፣ ፋሻ፣ ዲናሞ፣ የስፕሬ ያለቀበት ስፕሬ፣ ፋሻ፣ ፕላስተር፣ ሃይላንድ፣ ጎማና ባትሪ ድንጋይ ተጠቅመናል። ይሄንን የእንትኑን የዲናሞውን ገመድ ከዚህ ከባትሪው ጋር በምናገናኝበት ጊዜ ይሄኛው እንዲሽከረከርልን ይረዳናል። ይህ በሚሽከረከርበት ጊዜ በዚህኛው ቀዳዳ ቆሻሾቹን መሳብ እንችላለን።
እሺ ተመልካቾቻችን፣ ከዝግጅቱ ተመልሰናል። ይህን ዝግጅት ላቀረቡልን ለእህት ወንድሞቻችንም እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።